አጠቃላይ አንድ ሁለት ሶስት እሳቸው ቤተክርስቲያን ሊሆኑበት የሚችለው ማንኛውም የተሰጣቸው ፍቃድም ሆነ ምንም ተሰርዞ ምርቃቱም ሆነ አጠቃላይ ነገሩ ታግዷል። 4 ነጥብ።
እንግዲህ ከዳላሱ ጋር በተገናኘ አጠቃላይ ምን ይመስላል የሚለውን የሀገረ ስብከቱ ጋር ተወካይ በቲክቶክ መግለጫውን ሰጥቷል። አጠቃላይ ሙሉ ጽሁፉን ከደብዳቤው ጋር ደግሞ ነገ አጠቃላይ ሙሉ መግለጫ እንደሚሰጡ ተናግረዋል። ታዲያ ከዚህ ጋር በተያያዘ ጆቢራ ዮሐንስ ሊያስመርቅ የነበረውን ፕሮግራም ሙሉ ለሙሉ ተሰርዟል። ከዚህ በኋላ ዳላስ እንዳይረግጥ ጭምር ተብሎ ውሳኔ ተወስኗል። ምን ይመስላል ውሳኔ አጠቃላይ የሚለውን ነገር በሙሉ ለሙሉ ከአንደበታቸው ብሰሙት መልካም ነው ብዬ ስላሰብኩኝ አጠቃላይ ቪዲዮ አስቀምጬላችኋለሁ። እስከ ፍጻሜ ድረስ ተከታተሉት። ቸር ቆዩ።
ይሰማል፣ ይሰማል፣ ይሰማል።
በቅድሚያ ጤና ይስጥልኝ መላከ ገነት ቀሲስ ዲበኩሉ፣ ቡራኬው ይድረሰኝ። ሁላችሁ ከላይም ከታችም ያላችሁ የምትሰሙን የምታዳምጡኝ እንደምን አደራችሁ፣ እንደምን ሰነበታችሁ። ያው እንደሚታወቀው ሰሞኑን በዚህ በቴክሳስ ሀገረ ስብከት በተለይም ደግሞ በዳላስ ወረዳ አዲስ ቤተክርስቲያንን በተመለከተ የተነሱ ውዝግቦች ነበሩ ወይም አለመግባባቶች ነበሩ። ያውም ያው እንደሚታወቀው ባህታዊ ዮሐንስ የሚባሉ አጥማቂ እሳቸው ለሀገረ ስብከቱ ያቀረቡት የእውቅና ጥያቄ ነበረ። ደብዳቤን የጻፉት እንግዲህ ከመጀመሪያው፣ በነገራችን ላይ ብዙ briefing ኦቹ ነገ በ5 ሰዓት በዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል እንደተጠበቀ ያው ይኖራል እና እሳቸው ይህን ደብዳቤ አስገብተው ይሄን ስናይ ነበር፣ ስንመለከት ነበረ። ያው መጽሐፍ እንደሚናገር በፍርድም አድሎ እንዳታደርጉ፣ ታላቁን እንደምትሰሙ ታናሹንም እንዲሁ ስሙ፣ ፍርድ ለእግዚአብሔር ነውና ይላልና ኦሪት ዘዳግም ምዕራፍ 1 ቁጥር 17 ላይ ያለውን መርህ አድርገን ስለ ሰውየው የሚነገሩ ነገሮች የሚባሉ በሚዲያ በተለያየ ሊቃውንትም ጭምር የሚነገሩትን ነገሮች ሰምተናል፣ ስንሰማ ነበር የነበረው። ነገር ግን ያው የመጽሐፍ ቃል እንደሚናገረው ሕጋችን አስቀድሞ ከእርሱ ሳይሰማ ደግሞ አይፈርድም እንዳለው ኒቆዲሞስ፣ በአጠቃላይ እንደ ቢሮ ስርዓት ባለው መልኩ ለማስተናገድ ተስማምተን ሁላችንም ስራ አስፈጻሚዎች በብፁዕ አቡነ ሳዊሮስ የቴክሳስ፣ ኦክላሆማ፣ ሀዋይ እና ሉዊዚያና ሊቀ ጳጳስ የቅዱስ ሲኖዶስ አባል በሳቸው ሰብሳቢነት ይሄንን ጉዳይ ያው ማየት ጀምረን 3 ወር አካባቢ ስንሰበሰብ ከርመናል፣ ቆይተናል። 3 ወርም ስንሰበሰብ እንደሚታወቀው ሰኞ ሰኞ virtual አለን። ሁላችንም ስራ አስፈጻሚዎች ከብፁዕ አባታችን ጀምረን በተለያዩ አጀንዳዎች ላይ በ virtual እናወራለን። እኒህ ሰውዬ ጥያቄ ካቀረቡ በኋላ ግን ሊበቃ ስላልቻለ፣ ምክንያቱም ብዙ አይነት አስተያየቶች፣ ክሶችና እውቅና እንዳይሰጣቸው የሚከላከሉ ሰዎች ስለነበሩ ያንን ለመስማት ሰፋ ያለ ነገር ስለከፈትን ሮብ ተጨማሪ ሆኖ በዳላስ የምንገኝ ሰባት ስራ አስፈጻሚዎች አሉ። ስም ለመጥቀስ መጋቢ ሃይማኖት ዶክተር አንዱ አለም፣ መላከ ብርሃን መስፍን ደምሴ ዋና ጸሐፊ፣ ቀሲስ አለማየሁ፣ መጋቢ ሐዲስ እዝራ መንግስቱ የቅዱስ ጳውሎስ የአዲስ ኪዳን መምህርና የቅዱስ ጊዮርጊስ ካቴድራል አስተዳዳሪ ናቸው። ክቡር መላከ ምሕረት ቆሞስ አባ ምህረት የቅዱስ ሚካኤል ኪዳነ ምሕረት አስተዳዳሪ እንዲሁም የሊቃውንት ጉባኤ ሰብሳቢ፣ መላከ ብርሃን መስፍን ደምሴ የሀገር ስብከቱ ዋና ጸሐፊና የደብረ ብርሃን ስላሴ ቅድስት ስላሴ ዋና አስተዳዳሪ፣ እኔም ያው ተራ አገልጋይ፣ ሌሎች ደግሞ ስራ አስፈጻሚዎች እንዲሁ ነበሩበት። ሰባት ሆነን ይህን ጉዳይ በ virtual ኡ ፈንታ በቃላት ማለት እንዲህ ፊት ለፊት እየተያየን ጉዳዩን ስናጠና፣ ስናይ፣ ስንከራከር፣ ቃለ ጉባኤ ሲያዝ፣ ስንስማማ፣ ሲፈርስ ብዙ ነው። እንግዲህ ዝርዝሩን ብዙ ለመግለጽ አሁን አልችልም። የተሰጠኝ mandate ዋና የመጣሁበትን ነው መናገር የምፈልገው። በዚህ ሁኔታ አልፎ ዛሬ ላይ ደርሷል። እንደምታዩት በወረዳ አካባቢ ያሉ አባቶቻችን ሊቃውንተ ቤተክርስቲያን በእውነት በጣም respect መሰጣቸው ትልልቅ ለቤተክርስቲያን አይን የሆኑ ሊቃውንቶች ነበሩ። በእነሱ በኩል አንድ፣ በእኛ በሀገረ ስብከቱና ሌሎች አጥቢያዎች ደግሞ አንድ ሆኖ መካከል ላይ የልዩነት ግርግዳ ተፈጥሮ ነበርና ያንን ክፍተት ለማፍረስ እና አንድነት ለማጠንከር ብዙ ጥረቶች እየተደረጉ ነበረ። እዛ ላይ ያው አለመግባባቶችን ቢኖሩ የተወሰነ ቀኖና ቤተክርስቲያንን እንዲሁ ደግሞ ቅድም እንደተናገርኩት እስመ ፍትሕ ዘእግዚአብሔር ውእቱ እንደሚለው እዚህ ኦሪት ዘዳግም ላይ ፍትሕ የእግዚአብሔር ስለሆነ ምንም አይነት ነቅ እንዳይኖር ወይም ደግሞ ነቀፋ እንዳይኖር ሁሉንም አካል እንደውም page ኣችን ላይ ከፍተን አስተያየቶች ያላችሁ በሰውየው ዙሪያ እንድትልኩ ተብሎ፣ ምናልባት ፍቅረ ኢየሱስ ቢኒ አንተነህ ብዙ document የላክልኝ ከኢትዮጵያም ከኡጋንዳም፣ ያ የሰውየው ግለ ታሪካቸው ላይ attach ተደርጓል፣ ተመልክተነዋል ማለት ነው። እንግዲህ እዚህ ላይ ልተውና ይሄ ነገር ለምን ተፈጠረ፣ እንዴት ተፈጠረ የሚለው ነገር ያው ሰፊ ነገር ስላለው በነገው ዕለት እያንዳንዱ ነገር በአባቶች ይገለጻል። ለማንኛውም ግን በእሁድ ዕለት እኛ ዓርብ ዕለታ በብፁዕ ቅዱስ በማን ነው በብፁዕ አባታችን በአቡነ ሳዊሮስ ደብዳቤ ተፈርሞ የወጣው ሁሉም የአብያተ ክርስቲያን አስተዳዳሪዎች፣ የወረዳ ስራ አስፈጻሚዎች እንዲሁም የሰንበት ትምህርት ቤት የካህናት ተወካዮች፣ እንግዲህ እንደምታውቁት እዚህ ሀገር ቦርድ አለ። ብዙ ጊዜ የቦርድ ሊቃነ መናብርቶችም አብረው ወይም ምክትል ሊቀመንበር ማለት ነው በሰበካ ጉባኤ በሚሰራበት ቤተክርስቲያን እንዲገኙ አድርገን አርብ ተገናኝተን በጣም ሰፊ የሆነ በእውነት እኛም ሁላችንም እንድንመለከተው የሚያስፈልገውን ነገር ገልጸውልናል ተወካዮቻቸው። ምን ማለት ነው? ሁሉም አብያተ ክርስቲያናቶች መጥተዋል ማለት አንችልም። በከፊል መጥተው ግን ሁላችንንም ስራ አስፈጻሚዎቹንም ብፁዕ አባታችንንም የግንዛቤ ማስጨበጫ ስለ ወቅታዊ ሁኔታ ሰው ምን እንደሚል ምን እንደምንባልም ጭምር ገለጻ አድርገውልን በዛኑ ምሽት ስራ አስፈጻሚ ተሰብስበን ጊዜያዊ እገዳ ጽፈን ነበር። የዛን ጊዜ ጊዜያዊ እገዳና ለዚህ ለሐሙሱ ስብሰባ ሰው እንዲገኝ አድርገን ጠርተን ነበረ። ያው ተጠርቷል already። ነገር ግን ሊቃውንቱ ወይም ደግሞ በዛኛው አካባቢ ያሉ አባቶቼ አብዛኞቹ የወረዳ ስራ አስፈጻሚዎችና የደብር አስተዳዳሪዎች እንዲሁም ካህናት አገልጋዮች ጉዳያቸውን ከምዕመናን ጋር ለመወያየት አቋምም ለመውሰድ መግለጫ አውጥተው በየአብያተ ክርስቲያናቱ ይሄ መግለጫ ተነቦ እዚህም መንበረ ጵጵስናው ብፁዕ አባታችን አቡነ ሳዊሮስ ባሉበትም መግለጫው ተነቦ ህዝቡ እንዲመጣ ያው ተጠርቶ ነበረ። እኛም የአሰራር የቀኖና ነገር እንዳለ ሆኖ አልተቃወምንም። ምክንያቱም ለሰላም፣ ለአንድነት፣ ለፍቅር እንደሚሆን ስለምናቅ ትንሽ ስሜታዊ የሆኑ ሰዎች ግጭት አምጥተው ቤተክርስቲያኑ ከዚህ ቀደም ብዙ ጠባሳ አለው። እንዲህ አይነት ጭቅጭቆች ተፈጥረው ፖሊስ ቤተ መቅደስ ውስጥ ገብቶ በጫማ ቤተ መቅደሱ ተደፍሯል። ብዙ ሰዎች እንግልት ደርሶባቸዋል። ቤተክርስቲያኑም ከፍተኛ ኪሳራ ከስሯል። በጣም ከ370 ሺህ ዶላር በላይ ነው እንደሰማሁት ወጪ ተደርጎ ነው ያ ሁሉ ነገር ያለቀው እና ያ እንዳይደገም ብዙ ስጋት ነበረ። ነገር ግን ደግሞ የህዝብ ድምፅ፣ የክርስቲያኖቹ ድምፅ፣ የሊቃውንቱ በተለይ የሊቃውንቱ ድምፅ መሰማት አለበት በሚለው ጥንቃቄ እንዲደረግ እንጂ እየተቃወምን አይደለንም። ያው የአካሄድ ጉዳይ እንዳለ ሆኖ ያው የብፁዕ አቡነ ሳዊሮስ መንበረ ጵጵስና ነው። እሳቸው የሚቀድሱበት፣ ጠዋት ኪዳን የሚቆሙበት፣ ሰርክ ጸሎት የሚያደርሱበት ቦታ ስለነበረ ያው ትንሽ ሁኔታው ከእሳቸው ጋር ከሀገረ ስብከቱ ጋር የተያዘ ስለሆነ ቦታው እዚህ መሆኑ ያው የተወሰነ ቅሬታም ቢኖርም መሰብሰባቸው በጣም መልካም መልካምና ጥሩ ነገር ነው። ሊቃውንቱ ያቀረቡት ነገር ጥቃቅን የቀኖና አካሄዶችን ማስተካከል እንጂ ምንም ስህተት የለበትም። ጥቃቅን ማለት እንደው ተወያይተን ልንፈታው የምንችላቸው አካሄዶች ካልሆኑ በስተቀረ በትክክለኛው አቅርበዋል። ህዝቡም እውነት የዳላስ ህዝብ በጣም እንዲያርፍ እንፈልጋለን። እሳቸውም ብፁዕ አባታችንም ሁሉም ስራ አስፈጻሚ በዚሁ ተስማምቷል። በጣም የተባረከ አባቶችን የሚያከብር በእውነት ምናልባት መላከ ገነት አንድ ጊዜ መጥተው አይተውታል መድረኩን። አንድ ጊዜ እኛ ጋር ለሁለት ለሶስት ቀን አገልግለዋል። ሌሎቻችሁ አታውቁትም ይሆናል እንጂ በተራ ጉባኤ ጊዜ እንኳን ሁሉም አብያተ ክርስቲያናት መጥተው የሚሳተፉበት፣ በንግስ ጊዜ ቅዱስ ሚካኤል ሲከብር ቅዱስ ሚካኤል መጥተው የሚያከብሩ፣ ስላሴ ሲከብር ስላሴ ሄዶ የሚያከብሩ፣ ገብርኤል ሲከብርም ማርያም ስትከብርም ሁሉም በየቦታው እየሄደ የሚያከብር ጥሩ ልምድ ያለው ነው።
እንደምታውቁት በብፁዕ ቅዱስ አቡነ መርቆሬዎስ እና በብፁዕ ቅዱስ አቡነ ጳውሎስ በፕትርክና ዘመናቸው ቤተክርስቲያን ያው ተለያይታ ነበርና ያ እንኳን ልዩነት ቢኖር፣ ይገርማቸዋል። ያ እንኳን ልዩነት ቢኖር እንኳን በንግስ ጊዜ ካህናቱ እኛ ወደዛ እነሱ ወደዚህ አንዱ ወደዛ ወደዛ አይምጣ እንጂ ምዕመናኑ ግን ያንን አሸንፈው አሐቲ ቤተክርስቲያን ብለው የዳላስ ህዝቦች በተለይ ሁሉም ጋር በመሄድ በቀብር ጊዜ፣ በሐዘን ጊዜ፣ በሰርግ ጊዜ ያላቸውን ቅራኔ ወደ ጎን በመተው አንድነታቸውን ሲፈልጉ የነበሩ ምዕመናኖች ናቸው እና በጣም የሚመሰግኑ ናቸው። ጸሎታቸው ተሰምቶ ደግሞ ብፁዕ አቡነ መርቆሬዎስ ወደ ሀገር ቤት ገብተው አንድነቱ ሲጠናከር ደግሞ ያው ብፁዕ አቡነ ዮሐንስ ይመሩት ነበረ። ወዲያው እሳቸው ወደ ጎንደር ሲቀየሩ ብፁዕ አቡነ ሳዊሮስ የቴክሳስ ሀገረ ስብከት ሊቀ ጳጳስ ሆኖ በክብር ተጠርተው ሁሉም አብያተ ክርስቲያን በተሰበሰበበት አቀባበል ተደርጎ በዛ ሲመራ ኖሯል። ብፁዕ አባታችንም ሁሉም በንግስ ሲጠራቸው በመሄድ ከዛም አልፎ ጥቃቅን ምረቃዎች ሳይቀር፣ የመጽሐፍ ምረቃ፣ የሲዲ ምረቃ እንኳን ሳይቀር ሲጠሩ እሺ ብለው የሚሄዱት። በጣም ከሚገርመኝ አንድ ነገር ስለ ብፁዕ አባታችን ትህትና ለመግለጽ እንፈልጋለሁ። አንድ ዲያቆን ይዳራል። I think ከስላሴ አካባቢ ይመስለኛል። ይዳርና እሳቸው ቆሞ ይድሩታል። ከዳሩት በኋላ እግዚአብሔር ደግሞ ጋብቻውን ባርኮ በፍሬ ባረከውና ልጅ አገኘ። ከዛ በኋላ ብፁዕ አባታችን ልጅ አገኘሁ እና ክርስትናዬ ላይ መምጣት አለቦት ብሎ ይጠይቃቸዋል። እንግዲህ መልአከ ገነት እርስዎ ያውቁታል፣ የሊቀ ጳጳስ ክብር ምን ያህል ቦታ ላይ መገኘት እንዳለበት ይታወቃል። እሳቸው ግን የልጁን መዳራቸው ልጅ ማግኘቱ አስደስቷቸው ይነሳሉ። እንግዲህ እዚሁ እኛ የምናገለግልበት ቦታ ነውና ሲሄዱ አገኘኋቸው። ወዴት ሊሄዱ ነው ብፁዕ አባታችን ስለው ስላሴ ሊሄድ ነው። እንደው ምን ሊሰሩ ነው ብፁዕ አባታችን ስላቸው ክርስትና አለ ሊያነሱ። አዎ እንጂ ከዚህ በላይ ምን አለ አሉ። በእርግጥ እንደ ክርስትና ያለ ሚስጥር የለም። እውነት ሰው የስላሴ ልጅነት የክርስቶስ አካል ሆኖ ለቤተክርስቲያን ሲጨመር የበለጠ ደስታ የለም። በግሪክ tradition፣ በግሪክ ኦርቶዶክስ፣ በራሻ ኦርቶዶክስ ፓትርያርኩ ካለ ገብቶ እንደሚያጠምቅ አውቃለሁ። በእኛ ግን ስርዓት ወይም በእኛ ትውፊት ጳጳሳት ሕፃናት ሲያጠምቁ እኔ አላየሁም። የተጻፈ ነገር ባይሆንም ልማዳዊ ትውፊት ነገሩ አልታየም። እሳቸው ግን ሄደው ክርስትናው ላይ እስከ መቆም ደርሰዋል። ትህትናቸው እስከዚህ ድረስ ነው። መወደዳቸውም እስከዚህ ድረስ ነው። እውነት ለመናገር so አሁን ወደ ዋናው ነጥብ ስንመጣ የሊቃውንቱም የሕዝቡም ጥያቄ በዚህ በአጥማቂው ላይ ያው እንደምታዩት የተለያየ ማስረጃዎች ሲያቀርብ ነበረ ህዝቡ። የገንዘብ ምንጫቸውን ሲጠይቅ ነበረ ህዝቡ። አካሄዳቸውንም ሲጠይቅ ነበረ። በእኛም ሊቃውንቱ ባሉበት የቴክሳስ ሀገረ ስብከት በጣም ትልልቅ ሊቃውንት፣ የመጽሐፍት መምህራን፣ የድጓ አቋቋም መምህራን ያሉበት ነው በየቦታው። እነሱም ከሚሰጡት አስተያየት ከሰውየውም በሲዲ ከታተሙት በተለያዩ ነገሮች ላይ ታይቶ ያለውን ነገር ሊቃውንቱ ይጋሩታል። የምዕመናኑም ጥያቄ ያንን በተመለከተ ነው። ስርዓተ ቤተክርስቲያን የተከተለ አይደለም። የጥምቀቱም የአንዳንድ አጋንንት የማስወጣት ስርዓቱም ከቤተክርስቲያን ትውፊት ውጪ ነው የሚል ጥያቄዎች ነበሩ። የቤተክርስቲያን አከፋፈት አመሰራረትም ስርዓትም በሰውየው በኩል የሚከተለው አመጣጡ ያ ሁሉ ጥያቄ ነበረ። ያንን እኛ ከቀኖና ቤተክርስቲያን በብፁዕ አባታችን ስር ሆነን ስንመለከት ነበር። ነገር ግን ህዝቡ የጠየቀው ጥያቄ ይሄ አገልጋይ ወይም እኔ አጥማቂ በወረዳችን ፍቃድ ተሰጥቷቸው ቤተክርስቲያን መስርተው እንዲኖሩ አንፈቅድም፣ ስርዓተ አልበኛ ናቸው ብለው ምዕመናን ተነሱ። ካህናቱም እንዲህ ብለዋል። ይሄንን ጥያቄ ብፁዕ አባታችንም አሁን ሁላችሁም ደስ ይበላችሁ፣ ስራ አስፈጻሚዎቹ ያለ ልዩነት ሁሉም ስራ አስፈጻሚዎቹ እንደነገርኳችሁ ስራ አስፈጻሚዎቹ በስልክ የምንገናኘው ግማሹ ሂውስተን ነው ያሉት፣ አንድ ሁለት ማነው ኦስተን፣ አንድ ሂውስተን አለ፣ አንድ ካህን ውስጥ ሂውስተን አሉ። ሌሎቻችን ደግሞ ከምዕመናንም ስለምናሳትፍ አብዛኞቻችን ዳላስ አካባቢ ነው ያለነው። ሳንራራቅ የ30 የ40 ደቂቃ ልዩነት ነው የሚኖረን፣ ነድተን መተን የምንገናኝበት ነው። አብዛኛውን ስራ ግን በ virtual ያለው እንዳለ ሆኖ በመገናኘት ግን እዚሁ ያለነው ነው ስንሰራ የነበረው። የተወሰኑ ካህናት ወይም ደግሞ ቀሲስ አለማየሁና መጋቤ ማን ነው መላከ ብርሃን ቀሲስ መስፍን ደምሴ የመጨረሻው ሰውየውን interview እስከምናደርግበት ድረስ አብረው ነበሩ። ከዛ በኋላ ግን ያው ተለይተዋል። Interview የሚደረጉበት ጊዜ ላይ ብቻ ተለይተዋል እንጂ አብረን ስንሰራ ነበር። ይሁንና ሁሉም ነገር የሰው ከአንዳንድ ጽድፈት በተለይ አባቶችን በተለያየ የተዋረደና በማይመጠናቸው ቃል ከተናገሩ ጥቂት ሁለት ከማይሞሉ ግለሰቦች ውጪ የአብዛኛው ሰዎች ጥያቄ የኛም የስራ አስፈጻሚዎቹ ጥያቄ ነው። የአብዛኞቹ በወረዳ ያሉ ሊቃውንት ተቃውሞ የኛም ተቃውሞ ነው። ሀሳባቸውን እንጋራለን። እንደምታውቁት የህዝብን ድምፅ የማይሰማ መንግስትም ሆነ ሊቀ ጳጳስ መኖር የለበትም። መንግስታት የህዝብ ድምፅ መስማት ሲያቆሙ የሚደርስባቸውን ታውቃላችሁ። Crisis በጣም ትልቅ የሆነ እንትን ነው የሚፈጠረው። ስለዚህ ብፁዕ አባታችን ከልጆቼ ድምፅ ወዴት እሸሻለሁ? ልጆቼ ያልኩትን ይሰሙኛል፣ ይቀበሉኛል ብዬ ነበረ የቀረብኩት የታገልኩት። ያን ነገር እንደው ከቀኖና አይቼ ለማጽደቅ ነበር ያሰብኩት። ነገር ግን ልጆቼ አይሆንም ካሉኝ ሊቃውንት አብዛኞቹ ዲያቆናት የምታዩቸው የብፁዕ አቡነ ሳዊሮስ አንብሮተ እድ የተሾሙ ዲያቆናትና ብዙ ካህናቶችም አሉ እዚህ የተሾሙ በሳቸው እጅ። አብዛኛው ዲያቆናት በሳቸውና ከዚህ ቀደም ደግሞ ብፁዕ አቡነ ዮሐንስ አሁን የጎንደሩ ሊቀ ጳጳስ የተሾሙ ናቸውና አብዛኞቹ ልጆቼ ናቸው። ሊቃውንቱ ደግሞ ወዳጆቼ፣ አክባሪዎቼ፣ ከነሱ ድምፅ ወዴት እሸሻለሁ ብለው በእውነት ብፁዕ አባታችን ወዴት እሸሻለሁ ተቀብያለሁ። አንድ ሁለት ሶስት ሳይባል ለአባ ዮሐንስ የተሰጠው
ተቋረጠ፣ ተቋረጠ፣ ቀሲስ ተቋረጠ፣ ተቋረጠ። ምናልባት ስልክ ገብቶባቸው ነው። እሺ፣ ስልክ ገብቶቦነ ተቋረጠ። ለአባ ዮሐንስ የተሰጠ አንድ ሁለት ሶስት ብለው ነው የተቋረጠው። እባካችሁ አትደውሉባቸው። እዚህም ደግሞ የተለያየ ነገር አትጻፉ እባካችሁ። እሺ።
አባ ዮሐንስ አቋረጠው። እንዴት ነው?
ላኩበት እንዴ?
ላኩብን፣ እንዴት ላኩብን?
ብዙ ጥያቄ ጭንቅላቴ ውስጥ ገባ። እኔ ደግሞ
ላኩብን እኮ።
መላከ ገነት።
ቆይ ቆይ ቆይ፣ ጥያቄውን ዶክተርዬ። እሺ።
እምቢኒ።
በጣም ይቅርታ፣ ስልክ እባካችሁ አትደውሉብኝ። ዳላስ ያላችሁ እባካችሁ አትደውሉብኝ። አንድ ጊዜ ታገሱኝ። ለእሳቸው የተሰጠው ፍቃድ ማንኛውም ቤተክርስቲያን እንዲሆኑ የሚያደርጉ እንቅስቃሴዎች ከባለፈው አርብ የጀመረ ነው። በትላንት ሌሊት please አትደውሉ እባካችሁ። ይሰማል ቢኒ?
አዎ ይሰማል፣ ይሰማል።
እባካችሁ አትደውሉብኝ እባካችሁ። እና እባካችሁ ቴክሳስ ዳላስ አካባቢ ያላችሁ አጠቃላይ አንድ ሁለት ሶስት እሳቸው ቤተክርስቲያን ሊሆኑበት የሚችለው ማንኛውም የተሰጣቸው ፍቃድም ሆነ ምንም ተሰርዞ ምርቃቱም ሆነ አጠቃላይ ነገሩ ታግዷል። 4 ነጥብ ታግደዋል። ሀገረ ስብከቱ ከዚህ በኋላ የእሳቸውን ጉዳይ አይመለከትም፣ ተደምድሟል። ደብዳቤው ተፈርሞ ይደርሳቸዋል። ለሁሉም አካላት፣ ለወረዳ ስራ አስፈጻሚዎች፣ ለአብያተ ክርስቲያናት አስተዳዳሪዎች፣ ለሁሉም ለሚመለከታቸው ክፍሎች ከተወሰነ ሰዓታት በኋላ ተፈርሞ ማተብ ተደርጎ ይለቀቃል። ምዕመናን ሁላችሁ፣ አባታችንም ስራ አስፈጻሚዎች ሁላችንም ጥያቄያችሁን ሁሉ አግባብነቱን ተቀብለናል። አካሄድ አንዳንድ ነገሮቹ ቀለል ስለሚሉ ተነጋግረን ስለምንጨርሰው ጥያቄያችሁ፣ ስጋታችሁ ከቤተ ክርስቲያን አንጻር እንደሆነ አውቀነዋል። እኛም የምንረዳው ነው። ብፁዕ አባታችንም ይሄን ነገር ተረድተው ከስራ አስፈጻሚዎች ጋር ተመካክረው በአጠቃላይ የእሳቸው ፍቃድ ተሰርዞ ከዚህ በኋላ እሳቸው ቤተክርስቲያን የሚሆኑበት ማንኛውም ነገር የታገደ መሆኑን እንድታውቁ ይሄን የምስራች ይዛችሁ እንድትሄዱ። ከዚህ በኋላ ሰላም እንጂ ጦርነት፣ ሁከት የለም። ቤተክርስቲያኗ አንድ ጽንፍ አንድ ጽንፍ የተባለው ነገር ሁሉ መካከል ላይ ያለው ግድግዳ ተፈርሶ ፈርሶ የጸቡ ግድግዳ ፈርሶ አባቶች፣ ካህናት፣ ሊቃውንተ ቤተክርስቲያን፣ የየደብር አስተዳዳሪዎች ሁላችሁ ምን እናድርግ ለወደፊቱ? ምክንያቱም ብዙ የፍቃድ ጥያቄዎች አሉ። ከዚህ በኋላ ወረዳው ሳያውቀው፣ ምዕመናን ሳይረዱት፣ አስፈላጊነቱ ሳይታወቅ፣ የሚመጣውም መስራቹ background ኡ ተጠንቶ ምን አይነት ካህን መሆኑ ሳይታወቅ፣ አስፈላጊነቱ አገረ ስብከቱም ወረዳው ሳያጠናው የሚከፈት ቤተክርስቲያን የለም። በዚህ ላይ ትልቅ መተማመኛ ተደርጓል። ብፁዕ አባታችንም ተረድተዋል። እንድታውቁት ሌላ ምንም አይነት issue የለም። የተወራው አንዳንድ ነገሩ በዛ ነው በዛ የተባለው ይኸው ዛሬ ላይ ይቆረጣል። ምንም አይነት በእኛ በኩል የጥቅም ወይም የሌላ ነገር መደለል እንዳልሆነ እንድታውቁት በእግዚአብሔር ስም ጥሪ እናቀርባለን። ሐሙስ የምንገናኘው ለመከራከር አይደለም። Already ታግዷል። ሐሙስ የምንገናኘው ስለ ወደፊቱ ምን እናድርግ፣ ባለፈው ጊዜ የነበሩ ስህተቶች ከሆኑ ስህተቶች ካሉ እሱ የነበረውን ነገር ተወያይተን የሄድንበትን፣ በተለይ የሄድንበት ነገር እንዲህ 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 ነበረ፣ እስከዚህ እንዲህ ሄደናል፣ አሁን ደግሞ እንደዚህ ሆኗል፣ የህዝብ ድምፅ ተቀብለናል፣ አቁመናል፣ አግደናል፣ ለአንዴና ለመጨረሻ ጊዜ ታግዷል። ይሄንን ይግባኝ የምንሰማበትም መድረክም ጊዜም የለንም። ቤተ ክርስቲያኗ ከዚህ ነፃ ወጥታለች። ሀገረ ስብከቱ ከዚህ ነፃ ወጥቷል። ይሄንን በአጽንኦት ለመግለጽ ነው ዛሬ የመጣሁት፣ ፊታችሁ የተገኘሁት በዚህ ጉዳይ ነው። ሁሉ ነገር እንዳበቃ፣ እንደቀረ፣ እንደቆመ እንድታውቁት። ነገር ግን ሐሙስ በ5 ሰዓት በዳላስ ደብረ ምሕረት ቅዱስ ሚካኤል ሁላችሁም ሊቃውንቶች ምዕመናንም ጭምር ይሄ መታገዱ ነው፣ ድርድር አይደለም፣ ወይም የማሳመን ጥያቄ አይደለም። ተደምድሟል። ስለ ፍቃድ አናነሳም። ሂደቱን ብቻ አይተን ስለ ወደፊቷ ቤተክርስቲያን የተለያየ ነው። የ information gap ያለበትን ማጥበብ፣ በወረዳውና በሀገር ስብከቱ መካከል ያለ ልዩነት ካለ እሱን ማስተካከል፣ ተመካክረን የምንሄድበት፣ ሰላማችን የምናጸናበት፣ ወንድማማቾች ነን። አብረን ስራ አስፈጻሚ የሆንን ሰዎች አለን። አብረን የምንቀድስ ሰዎች አለን። አብረን የምናስተምር ሰዎች አለን። ካህናቶች ተለያይተን በሀሳብ መኖር ስለሌለብን ብፁዓን አባቶች ቢመጡም የሚያውጁት ይሄን ሰላማችንና አንድነታችን እንጂ መለያየታችን አይደለም። ይግባኝ ምናምን ነገር እኛ ጋር የለም። ይሄን እንድታውቁት ነው። አመሰግናለሁ። ይሄ ነው ያለኝ ለዛሬ።
እሺ፣ ከልብ እናመሰግናለን ቀሲስ በእምነት፣ ከልብ እናመሰግናለን። እንግዲህ እኚህ ሰው ይህ የደብዳቤ ግልባጭ ለሕዝቡ መተማመኛ እንዲሆን በሲሲ ደርሳቸዋል። ምክንያቱም አልደረሰኝም የሚል ሌላ ነገር እንዳይፈጠር፣ ዋናው ነገር ቤተክርስቲያን በእንዲህ አይነት ሁኔታ ላይ ከነዚህ ጋር አለመተባበሯ ዛሬ ቤተክርስቲያን አሸንፋለች የምንልበት አንድ የደስታ ቀን ነውና።